ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደ የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ አርብ ጥር 20 2014 ያዝንላችሁ ዜናዎች መካከል የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ከሰሞኑ መንግስት ከህወሓት ጋር ሊደራደር ነው በሚል ስለተነገረው መረጃ ምላሽ ሰጥተዋል። ምላሻቸውን ሰማላችሁ። በሌላ በኩል የፌዴራል ጸጥታ ምክር ቤት የኢትዮጵያን ወቅታዊ ሁኔታ ገምግሟል። በግምገማው ሁለት ነገሮች በአገሪቱ ተበራክተዋል ብለዋል። ምንድናቸው የሚለውንም አካተናል። የህወሓት ኃይሎች ዋጃና አላማጣ መግባታቸውን ተከትሎ 12,000 ሰዎች መፈናቀላቸውም እየተነገረ ይገኛል። አሜሪካን በኢትዮጵያ ወቅታዊ ጉዳይ መግለጫ አውጥታለች። ሀገሪቱ አንድ ጉዳይ በጣም አሳስቦኛል ብላለች። የኢዜማ ስራ አስፈጻሚ ኮሚቴ አባሉ በመንግስት ሹሙ የፓርቲያቸው ሰው ላይ ትችት ሰንዝረዋል። በፓርቲ አጋሮቹ መካከል የተፈጠረውን ይዘናል። ሌሎች ዜናዎችን አክለን እንደተለመደው የውጭ ሀገራት ገንዘቦች ዛሬም በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የውጭ ጉዳይ ሚኒስቴር ቃል አቀባዩ ዲና ሙፍቲ መንግስት ከህወሓት ጋር ሊደራደር ነው መባሉን አስተባበሉ። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ከሰሞኑ መንግስት ከህወሓት ጋር ሊደራደር ነው በሚል ስለተነገረው መረጃ ምላሽ ሰጥተዋል። ረቡዕ ጥር 18 በኢትዮጵያ ጉዳይ ዘገባ ይዞ የወጣው አሶሺየትድ ፕሬስ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከህወሓት ጋር ድርድር እንደሚያደርግ መናገራቸውን መዘገቡ ይታወሳል። የዜና ወኪሉ ይህንኑ ለ5 ሰዓታት የዘለቀ ውይይት አድርገናል ያሉት የአሜሪካን Ethiopian Public Affairs ኮሚቴ ሊቀመንበር የሆኑት አቶ መስፍን ተገኑ እንደነገሩት ነበር ያመለከተው። ነገር ግን በትላንትናው ዕለት መግለጫ የሰጡት አምባሳደር ዲና ጉዳዩ ምን ያህል እውነት ነው በሚል ለቀረበላቸው ጥያቄ መንግስት እስካሁን ከሽብርተኛ ቡድኖች ጋር እንደሚደራደር አላሳወቀም ሲሉ መልሰዋል። መንግስት ህወሓትን አሁንም ቢሆን በሽብርተኝነት ነው የሚመለከተው ያሉት አምባሳደሩ ድርድር ሊደረግ ነው የሚለው መረጃ ትክክል ያልሆነ እንዲሁም ከመንግስት በኩል የወጣ እንዳልሆነም ገልጸዋል። በዘገባው አቶ መስፍን ተገኑን የጠቀሰው አሶሺየትድ ፕሬስ በበኩሉ በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድ ድርድር እንደሚኖር ጠቁመው በእርግጥ ይህ እንዲሆን ሌላኛው ወገንም ፈቃደኛ መሆን አለበት ስለማለታቸውም ተመላክቷል። አክለውም የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ብለዋል ነው ያለው። በመንግስትና በህወሓት መካከል የመከላከያ ሰራዊት የሰሜን ዕዝን ጥቃት ተከትሎ የተጀመረው ጦርነት 15 ወራት አስቆጥሯል። የህወሓት ኃይሎች በዋጃና አላማጣ ሰርገው መግባታቸውን ተከትሎ 12,000 ሰዎች መፈናቀላቸውን የአካባቢው ባለስልጣን ተናገሩ። የህወሓት ኃይሎች ዳግም በዋጃና አላማጣ ሰርገው መግባታቸውን ተከትሎ 12,000 ሰዎች መፈናቀላቸውን የአካባቢው ባለስልጣን ተናግረዋል። የአሜሪካ ድምፅ እንደዘገበው ከሆነ ኃይሎቹ ወደ አካባቢዎቹ ሰርገው መግባት የጀመሩት ከታህሳስ ወር መጨረሻ አንስቶ ነው። ይህንኑ ተከትሎ በአሁኑ ወቅት ተፈናቃዮቹ ከዋጃ 17 ኪሎ ሜትር ርቃ በምትገኘው ቆቦ ከተማ በሁለት መጠለያ ጣቢያዎች ሰፍረው እንደሚገኙ ነው የአካባቢው ባለስልጣን የተናገሩት። በጉዳዩ ላይ አስተያየት የሰጡት የዋጃ ጥሙጋ ቀበሌ አስተዳዳሪ የሆኑት አቶ ያሬድ አድማሴ ንብረት እየዘረፉ፣ የሰው ህይወት እያጠፉ፣ እየደበደቡና እያሰሩ ይገኛሉ ያሏቸው የህወሓት ታጣቂዎች በአካባቢው ሰርገው በመግባታቸው በርካቶች አካባቢውን ጥለው መፈናቀላቸውን አረጋግጠዋል። አስተዳዳሪው አያይዘውም በአካባቢው ከዚህ ቀደም ተመሳሳይ ጥቃት እንደነበረ አስታውሰው መከላከያና ሌሎች ኃይሎች መምጣታቸውን ተከትሎ የአካባቢው ነዋሪ ሰላም ተመለሰልኝ ብሎ የነበረ ቢሆንም አሁንም ወደ ቀደመ ችግሩ መመለሱን አመልክተዋል። የተፈናቀሉ ሰዎችን በተመለከተም እስካሁን ምንም አይነት ድጋፍ የተደረገለት ነገር የለም ያሉት አቶ ያሬድ መንግስት ለነዋሪዎች ህልውናቸውን ከሚገዳደሩት አካላት ሊታደጋቸው ይገባል ሲሉ ተናግረዋል። በጥቃት አድራሽነት የተወነጀለው ህወሓት ከ2 ቀናት በፊት ባሰራጨው መግለጫ በአፋር ክልል ፕሬዚዳንት አቶ አወል አርባ ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን ያሳወቀ ቢሆንም ታጣቂዎቹ በዋጃ፣ በጥሙጋና በአላማጣ አካባቢዎች አደረሱት በተባለው ጥቃት ዙሪያ ግን በይፋ ምላሽ አልሰጠም። አሜሪካ በኢትዮጵያ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩ ሰዎች እንዲፈቱ ጠየቀች። የአሜሪካ ውጭ ጉዳይ ቃል አቀባይ ኔድ ፕራይስ ትላንት ሐሙስ ጥር 18 ባወጡት መግለጫ በኢትዮጵያ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩ ሰዎች እንዲፈቱ ጠይቀዋል። የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት ላለፉት 3 ወራት ያህል በመላው አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተው የገለጹት ኔድ ፕራይስ ይህ ውሳኔ በህዝብ ተወካዮች ምክር ቤት ይጸድቃል ብለን ተስፋ እናደርጋለን ሲሉ ተናግረዋል። ባለፈው ረቡዕ ጥር 17 የተሰበሰበው የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ያሳለፈው ውሳኔ ጸድቆ ተግባራዊ እንዲሆን ለሕዝብ ተወካዮች ምክር ቤት እንደተመራ ይታወሳል። በሌላ በኩል የአሜሪካ የውጭ ጉዳይ መስሪያ ቤት በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ አሳስቦኛል ብለዋል። ከቀናት በፊት መግለጫ ያወጣው የአፋር ክልል የህወሓት ኃይሎች ከትግራይ ክልል አዋሳኝ የሆኑ ሶስት ወረዳዎችን መቆጣጠራቸውን ለመገናኛ ብዙሃን ገልጾ ነበር። በአንጻሩ የህወሓት ኃይሎች ደግሞ ከአፋር ክልል በኩል የሚሰነዘርባቸውን ጥቃት ሲከላከሉ መቆየታቸውን በመግለጽ ሰኞ ጥር 16 ጠንካራ ወታደራዊ እርምጃ ወስደናል ብለዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ይኸው ግጭት እንዲቆምና በሁሉም አካላት ተፈጽሟል የተባሉ የሰብአዊ መብት ጥሰቶችን በተመለከተ ገለልተኛ የሆነ ምርመራ እንዲካሄድ ጥሪ ሲያቀርብ መቆየቱንም በቃል አቀባዩ በኩል አስታውሷል። ከዚሁ ጋር ተያይዞ ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውን ኔድ ፕራይስ ገልጸዋል። በተጨማሪም ቃል አቀባዩ ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመልክተዋል። በኢትዮጵያ ህገወጥ የመሳሪያ ዝውውርና ኢመደበኛ አደረጃጀቶች እየተፈጠሩ መሆኑን የጸጥታ ግብረ ኃይሉ ግምገማ አመለከተ። በጠቅላይ ሚኒስትር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች በወቅታዊ የኢትዮጵያ የጸጥታ ሁኔታ ዙሪያ በዛሬው ዕለት ውይይት አድርገዋል። በግምገማው ላይ የተናገሩት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ህወሓት አሁን ላይ ያለበት ሁኔታ መገምገሙንም ገልጸዋል። ከዚሁ ጋር በተገናኘ ህገወጥ የመሳሪያ ዝውውርና ኢመደበኛ አደረጃጀቶች እየተፈጠሩ መሆኑን የጸጥታ ግብረ ኃይሉ ግምገማ እንዳመለከተም ነው ዋና ዳይሬክተሩ የተናገሩት። በኢመደበኛ ኃይሎች ላይ በጥናት ላይ ተመስርቶ አስፈላጊው እርምጃ እንደሚወሰድም አቶ ተመስገን ተናግረዋል። በዚህ ውይይት ላይ ህወሓት ያደርገዋል የተባለውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ እንደተቀመጠለት የመንግስት መገናኛ ብዙሃን ዘግበዋል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ በአገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮችን ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አሳስበዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበትን ሁኔታ ከመመልከት ባለፈ አሸባሪዎች ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ማለታቸውም ተመላክቷል። የ122 ቢሊዮን ብር ተጨማሪ በጀት ጸደቀ። የህዝብ ተወካዮች ምክር ቤት ለፌዴራል መንግስት የ2014 በጀት ዓመት የቀረበለትን የ122 ቢሊዮን ብር ተጨማሪ በጀት አጽድቋል። በጀቱ በተከሰተው ጦርነት ተጨማሪ ወጪ በማስፈለጉ የሚሰበሰበው ገቢ አሁን ያለውን የክፍያ ጥያቄ ለማስተናገድ አስቸጋሪ ሁኔታ በመፍጠሩ እንዲሁም ወቅቱ የፈጠረውን የተጨማሪ ወጪ ፍላጎት በበጀት ሽግሽግ ለማስተናገድ ባለመቻሉ መቅረቡን የተገለጸው። በሀገር ውስጥ ብድር ለመሸፈን ታሳቢ መደረጉ የተነገረለት የተጨማሪ በጀቱ ለመከላከያ ትጥቅና ቀለብ 90 ቢሊዮን ብር፣ ለዜጎች የዕለት የስንዴና አልሚ ምግብ ግዢ 8 ቢሊዮን ብር፣ በጦርነቱ የወደሙ መሰረተ ልማቶችና አገልግሎቶችን መልሶ የመገንባት ስራ ለማስጀመር ከመንግስት ግምጃ ቤት 5 ቢሊዮን ብር ተደግፎ መቅረቡ ተገልጿል። በዛሬው የህዝብ ተወካዮች ምክር ቤት ስብሰባ ላይ ለመልሶ ግንባታ የተመደበው ገንዘብ አንሷል የሚሉ ጥያቄዎች ከምክር ቤት አባላት የተነሳ ቢሆንም የገንዘብ ሚኒስቴር ግን ገንዘቡ ስራውን ለማስጀመር እንጂ በቂ ነው የሚል አቋም እንደሌለው በመግለጽ በሂደት የመልሶ ግንባታ ተግባሩ በልዩ ልዩ አሰራር ታግዞ እንደሚከናወን ምላሽ ሰጥቷል። የተጨማሪ በጀትና የወጪ አሸፋፈን ማስተካከያው በምክር ቤቱ በ9 ተቃውሞ በ7 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የኢዜማ ስራ አስፈጻሚ ኮሚቴ አባሉ የመንግስት ሹመኛው የፓርቲያቸው ሰው ላይ ትችት ሰነዘሩ። የኢዜማ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ዳንኤል ሽበሺ የመንግስት ሹመኛው የፓርቲያቸው ሰው አቶ ግርማ ሰይፉን ተችተው ጽፈዋል። በስራ አስፈጻሚ ኮሚቴ አባሉ ትችት የተሰነዘረባቸው አቶ ግርማ በመስከረም ወር አዲስ አበባን በሚመራው የብልጽግና ፓርቲ በከተማው የኢንቨስትመንት ኮሚሽን የኮሚሽነርነት ሹመት ማግኘታቸው የሚታወቅ ነው። አቶ ዳንኤል በመንግስት ሹሙ የፓርቲያቸው ሰው ላይ ለሰነዘሩት ትችት አቶ ግርማ ሰይፉ የብልጽግና ፓርቲ ፕሬዝዳንት የሆኑት የዶክተር አብይ አህመድን ፎቶግራፍ መያዛቸውን ጠቅሰዋል። ፓርቲያቸው ኢዜማ ከገዢው ፓርቲ ጋር በሀገራዊ ጉዳዮች ላይ ለመስራትና ስልጣን ለመጋራት ውሳኔ ማሳለፉን ያስታወሱት አቶ ዳንኤል ሆኖም ከገዢው መንግስት ጋር መስራትና ለሀገር መስራት ለየቅል መሆናቸውን አመልክተዋል። አቶ ዳንኤል በዚህ ሂደት ኢዜማ ሀሳቡን ከብሔራዊ ስራ አስፈጻሚ እስከ ጠቅላላ ጉባኤ ጊዜ ወስዶ እስኪያጸድቅና በአፈጻጸሙ ዙሪያ ተነጋግሮ እስኪወስን ድረስ ትዕግስት ያጡ መኖራቸውን መታዘባችን አልቀረም ሲሉ አስፍረዋል። አያይዘውም ከፓርቲው ውሳኔ በፊት የአዲስ አበባ ኢንቨስትመንት ቢሮ ሹመት ለኢዜማ አመራር አባል በጓሮ በር ተሰጥቶት እንደነበርም ገልጸዋል። አሁን እኚህ ተሿሚ የብልጽግና ፓርቲ ፕሬዝዳንትን ፎቶግራፍ በደረታቸው ላይ ለጥፈው መጥተዋል ሲሉም ተችተዋል። ይህ አካሄድ ከመንግስት ጋር እንሰራለን ስንል የተረዳነው አረዳድና ከፓርቲ ውሳኔ ወይም እውቅና ቀድሞ የተሰለፉ ያሏቸው ያነጣጠሩበት ኢላማ ለየቅል መሆኑን ነው ያሉ ሲሆን አካሄዱ የፓርቲያችንን ስም እያጎደፈ በመሆኑ የማቃናት ኃላፊነት በየመዋቅሩ ያሉ አመራሩም የአባሉም ነው ሲሉም አቶ ዳንኤል አሳስበዋል። በኢዜማ ስራ አስፈጻሚ ኮሚቴ አባል አቶ ዳንኤል ሽበሺ ትችት የተሰነዘረባቸው አቶ ግርማ ሰይፉ ትችት ስላስከተለባቸው የዶክተር አብይ አህመድ ፎቶግራፍ የሰጡት ማብራሪያ የለም። ከጋምቤላ ክልል በአንድ ወር ጊዜ ውስጥ ስድስት ህጻናት ታፍነው ተወሰዱ። የክልሉ ጸጥታና ዘርፍ ምክትል ኃላፊ አቶ ኦቶ ኦኮት ለኢትዮ ኤፍኤም እንደተናገሩት ከደቡብ ሱዳን የሚነሱት የሙርሌ ጎሳ ታጣቂዎች በአንድ ወር ውስጥ ብቻ ከአኟክ ዞን አምስት ህጻናትን አፍነው የወሰዱ ሲሆን ከኑዌር ዞን ደግሞ አንድ ህጻን አፍነው መውሰዳቸውን ገልጸዋል። እነኚህ ታጣቂዎች አሁንም ቢሆን በሁለቱ ዞኖች ላይ የሚፈጽሙት ግድያ መቀጠሉን የተናገሩት ኦቶ ታጣቂዎቹ በአንድ ወር ውስጥም በ11 ሰዎች ላይ ግድያ መፈጸማቸውን፣ አራት ሰዎችን ማቁሰላቸውን እንዲሁም ከ100 በላይ ቀንድ ከብቶችንም በሁለት ዙር መዝረፋቸውን ተናግረዋል። ያለውን ሁኔታ ለፌዴራል መንግስትም ሆነ በጁባ ለሚገኘው የኢትዮጵያ ኤምባሲ አሳውቀናል ያሉት ኦቶ ኦኮት ድርጊቱን ለማስቆም ከዚህ ቀደም ከደቡብ ሱዳን ኃላፊዎች ጋር በስልክ ተነጋግረናል። ነገር ግን በቀጣይ ከደቡብ ሱዳን ኃላፊዎች ጋር ፊት ለፊት በመገናኘት በመነጋገር ችግሩን ለመፍታት እየሰራን ነው ሲሉ መናገራቸውን ራዲዮ ጣቢያው ዘግበዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ49 ብር ከ76 ሳንቲም ተገዝቶ በ50 ብር ከ76 ሳንቲም ሲሸጥ ውሏል። አንድ ዩሮ በ55 ብር ከ70 ሲገዛ በ56 ብር ከ81 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ63 ብር ከ80 ሳንቲም ተገዝቶ በ65 ብር ከ07 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ26 መሸጫው ደግሞ 12 ብር ከ50 ሳንቲም ነበር። የሳውዲ ሪያል 12 ብር ተገዝቶ በ12 ብር ከ24 ሳንቲም ተሽጧል። የኩዌት ዲናር መግዣው 156 ብር ከ76 ሳንቲም መሸጫው ደግሞ 159 ብር ከ90 መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።